እንደያዝኩ አታውቂም። ምሳሌን ታያትና አሁን ውጪ። አልወጣም። እንዳትጠጊ።
ዛሬ ይለይልናል። እስኪ ማን እንደሚያድንሽ እናያለን። እናትሽ፣ አባትሽ ወይስ ብሩክ?
እንዳትሳሳች። እንደ ከዚህ ቀደሙ ዝም አልልሽም። ለራሴ አላንስም። ጫፌን እንዳትነኪ።
እኮ አንቺ እኔ ውሻ እንዴት ነው እንዴ ተዳፈር ነው አድርጌ የምገልሽ።
ምንድን ነው እንደዚህ አጣድፈሽ የጠራሽኝ? በሰላም ነው?
ምናልባት የምነግርህን ነገር ላታምን ትችላለህ።
ለምንድን ነው የማላምንሽ?
አስበው ስለማታውቅ።
ይኸውልሽ እኔ ምንም ነገር መስማት አያስፈራኝም። በህይወቴ በጣም አስከፊው ነገር ሰምቼ ያውቃለሁ። ስለዚህ ይሄኛው ደግሞ ከዛኛው አይበልጥም። እሺ?
እመነኝ፣ አሁን የምነግርህን ጉድ ጆሮ ለማመን ይቸግራል።
እንዴ በጣም እያስጨነቅሽኝ ነው ግን።
ራስክን ለማረጋጋት ሞክር።
እሺ ምንድን ነው? እሺ።
ማህሌትና ሞገስ እየተጫወቱ
ማለት አልገባኝም።
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ የሆኑ ነባሮች እንዲሁም like እያደረጋችሁ እስከ መጨረሻው ድረስ እንድትከታተሉኝ በአክብሮት ጋበዝኳችሁ። ዛሬ ይዤላችሁ የመጣሁት ምሳሌ ድራማ ክፍል 24 ነው ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች እንግዲህ እስካሁን በነበረው ክፍል ላይ ምሳሌ ድራማ እየሰለቸ ነው። አንድ አይነት ሀሳቦች በጣም እየተደጋገሙ ነው። ሁሌም ጭካኔ ጭካኔ ብቻ ነው። እንዴት ነው እያላችሁ እንግዲህ በ comment ላይ እያስቀመጣችሁ ተመልክቻለሁ ማለት ነው። እኔም እንግዲህ የታየኝን ሀሳብ አስተያየት እዚህ ጋር አስቀምጥላችኋለሁ። እናንተም ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ምሳሌ ድራማ እንግዲህ እስካሁን ያው አንድ አይነት ሀሳብ ሆኖ ነበረ። በጣም አንድ አይነት ሀሳብ ላይ እየደጋገሙ ሁሉም ሰው ወደ መሰላቸት ደረጃ ላይ ደርሶ ነበረ። እንግዲህ በዛሬው ክፍል ላይ ደግሞ ምን እንደተፈጠረ አብረን እናያለን። ያው እንግዲህ እስካሁን ያው የምሳሌ ሕክምና አለመደረጉ፣ የሞገስ ሹፈት፣ እንዲሁም ደግሞ የማህሌት ጨካኝነት፣ እንዲሁም ደግሞ የብሩኬ ቸልተኝነት፣ የቅድስትም ያው የተለያየ ሀሳቦች እየሰጣችሁ ተመልክቻለሁ። በዛሬው ዕለት እንግዲህ ቅድስትን ማህሌት አፍና ልትገላት እንደሆነ እንደነበረ ባለፈው ክፍል ላይ እንዲሁም ብሩኬ እንደደረሰላት ተመልክተናል። ብሩኬ እንግዲህ ቅድስትን ልትገላት እንዲሁም አፍና ልትገላት እንደሆነ በተመለከተ ጊዜም እንግዲህ ነገሩን ቀለል አድርጎ አይቶ እንዴት ከስራሽ አትማሪም ምን ሆነሽ ነው እያለ እንግዲህ ቀለል እያደረገ ሲመለከተው ስላያችሁ ብዙ ተመልካቾች እንግዲህ በ comment ላይ እየተበሳጫችሁ አይቻለሁ ማለት ነው። ብሩኬ እስከ መቼ ነው እንደዚህ ችላ የሚለው ለምን አይቆርጥም እያላችሁ ነበረ። አንዳንድ ጊዜ ቸኩለን ከማድረግ ይልቅ ሁሉንም ነገር በትዕግስት ስናደርግ አንደኛ ትዕግስታችንን አይቶ ፈጣሪ ይረዳናል። ሁለተኛ ደግሞ እንግዲህ ያው ትዕግስት በጣም ትልቅ ነገር ነው ማለት ነው እና ብሩኬም እንግዲህ እንዳይቆጨውና እንዳይጸጽተው መሰለኝ ይሄን ያህል ርቀት እየሄደ ያለው ይመስለኛል። በሌላ በኩል ደግሞ እንግዲህ ማህሌት ጥሩ ለመሆን እየሞከረች ነበር። አይታችሁ ከሆነ በጠዋት ተነስታ ቁርስ እያቀረበች፣ ምሳሌም ደግሞ እንግዲህ ወይኔ እማዬ በጣም በቃ ተለውጣለች ማለት ነው እያለች በጣም እየተገረመች ነበረ ማለት ነው። ግን አንድ ሰው አልተዋጠለትም ነበረ። እሷም ማናት? ቅድስት ነች። እንግዲህ ቅድስት በተደጋጋሚ ጊዜ በውስጡ ሀሳብ እያብሰለሰለች ማህሌት ያን ምግብ እስከምትጎርሰው ድረስ ራሱ ምግብ አልጎረሰችም ነበረ ማለት ነው። እንግዲህ ምሳሌም እማዬ እንኳን ወደ ቤታችን መጣሽ እያለ ብሩኬም እንግዲህ ይሄ ነገር እውነት ከሆነ እስኪ መጨረሻው እናየዋለን እያለ ነበረ። ማህሌት ግን ይሄን ነገር እያደረገች ያለችው ያው ለማስመሰል ነው እንጂ ማህሌት በእርግጥ ትለወጣለች ብሎ ማመን በጣም ይከብዳል። ብሩኬም እንግዲህ በጣም ጨካኝም እኮ ብትሆኚ ጥሩ ሰው መሆን ይቻላል፣ መለወጥ ይቻላል፣ አንቺ ግን አትለወጭም እያላት ነበረ። እሷም ይችን አጋጣሚ በመጠቀም በጣም ጥሩ ለመሆን እየሞከረች ነበረ። እንግዲህ ኤፍራታ ጋም ደውላ ብሩኬ ያው እንደያዛትና የዛሬውንም ሴራ እንደጠረጠራት በነገረቻት ጊዜ ለምን አታስመስይም እስከ ጥግ ድረስ ማስመሰል አለብሽ እያለች ኤፍራታ ብትነግራትም ግን ማህሌት ምንም እንትን እያለች አይደለም። በጣም ያው እየገገመች ነው ማለት ነው እንግዲህ። በሌላ በኩል ደግሞ እንግዲህ ሞገስ እንደሚመጣ ለቅድስት በነገራት ጊዜ ማህሌት በጣም ደንግጣ ነበረ። ቅድስት ያው በሞገስና በማህሌት መካከል ያለውን ነገር ስለምታውቅ ምን ችግር አለው ይምጣ የጓደኛው ቤት ነው ስትላት ማህሌት በጣም ነበረ የተቆጣችው። ግን ብሩኬ እንዳይነቃ በማስመሰል ይምጣ ምን ችግር አለው መምጣት ይችላል ብላ ግን እሷ ቀድማ በመሄድ ያው ሞገስ ወደዛ ቤት እንዳይመጣ አድርጋለች ማለት ነው። በሌላ በኩል ደግሞ እንግዲህ ኤፍራታ ወደ ማህሌት ስትደውል ያው ኤፍራታ ሞገስን ትወደዋለች ማለት ነው። ማህሌት ግን ገንዘቡን እንጂ ሞገስን አፍቅረው አይደለም። ማህሌት ከገንዘብ ውጭ ሌላ ነገር ማፍቀር አትችልም። ኤፍራታም እንደዛ ብትሆንም ግን የማህሌት ደግሞ የገንዘብ ውዴቷ በጣም የተለየ ነው። እንግዲህ በተደጋጋሚ ስደውልለትም ከሞገስ ጋር ነኝ አትረብሽ፣ ምን ፈልገሽ ነው እያለች እንግዲህ ኤፍራታን ስታበሳጫት እያየን ነበር። እንግዲህ በጣም የዛሬው እንግዲህ ደስ የሚለው ነገር ይሄ ነው ማለት ነው። እሱ ምንድን ነው ኤፍራታ እንግዲህ እንዴት እንደዚህ ያደርጋል እወድሻለሁ እያለ የነበረ እኮ እሷስ እንደዚህ ታደርጋለች፣ እንዴት እንደዚህ ታደርጋለች? ብሩኬ ካስገባት በኋላም ከሞገስ ከመገናኘቱ ምን አስፈለገ? አላገኘውም ብላኝ አልነበረ? እኔ ላይም ብሩኬ ላይም እየተጫወቱ አይኖሩም። እውነቱን ለብሩኬ ነግሬው እጫወትባችኋለሁ እያለች እየዛተች ነበረ። እንግዲህ እሷም ወደዛ በሄደች ጊዜ ያልጠበቀችው ነገር ነበረ የገጠማት። ኤፍራታም ያው ሁለቱ አንድ ጋር በመሆን እንግዲህ እያሾፉባትና እያላገጡባት በጣም በመልኳ ሳይቀር እያሾፉባት ነበረ ሞገስና ማህሌት ያገኘቻቸው። ኤፍራታም እንግዲህ ይህንን አጋጣሚ በመጠቀም እንግዲህ እውነቱን ለመናገር ወስናለች። በሌላ በኩል ደግሞ ብሩኬ እንግዲህ ከምሳሌ ጋር ቤት ውስጥ እየተጫወተ ነበረ። ምሳሌ ቅድስትና ብሩኬ እንዲቀራረቡ የማታደርገው ነገር የለም ማለት ነው። እንግዲህ በጨዋታ መሀል ምሳሌ አሸንፋ ብሩኬ ተሸናፊ ሆኖ ቅጣት ስላለ ግዴታ እንግዲህ ብሩኬ ልቀጣው ያሰበችው ግዴታ ከቅድስት ጋር የሆነ ነገር ማለት በቃ ቅድስት ጋር የሚያገናኝ ነገር ልታደርግ ነበር የፈለገችው። እሷ የመጀመሪያ ቅጣቱ ቅድስትንና እኔን ሳመን ነው። ሁለተኛ የቅድስትን ጸጉር አሲዝላት ነው። ብሩኬ ግን ይሄን ነገር ማድረግ አልቻለም። ለምን ማድረግ እንዳልቻለ እንግዲህ እኔ አላቅም። ያው ማለት ባለትዳር ነኝም እንዳይል መቼም የማህሌት ትዳር ትዳር አይባልም። ደግሞ ያልያሰዘላትም ለምን እንደሆነ እናንተም እስቲ comment ላይ አስቀምጡ ማለት ነው። ግን ማን ነው ቅድስት እንዲያስዝላት እንደፈለገች ያወቀ? እኔ ግን ቅድስት እንዲያስዝላት እንደፈለገች ገብቶኛል ማለት ነው። ቢያስዝላት በጣም ደስተኛ ናት። ቅድስት ግን ያው ብሩኬ ገግሟል፣ ምንም ማድረግ አይቻልም። እንግዲህ በሌላ ጊዜ ደግሞ ምን እንደሚፈጠር አብረን የምናየው ነው የሚሆነው። ያው ኤፍራታን በጣም እየዛተች ነው በአንድ በኩል፣ በሌላ በኩል ደግሞ ማህሌት ያው ከሞገስ ጋር ሁሉንም ነገር ከጨረሰች በኋላ ወደ ቤት ተመልሳለች ማለት ነው። እንግዲህ ወደ ቤት ከተመለሰች በኋላ ያው ምሳሌ ጠዋት ስታያት በጣም የተቀየረች ስለመሰላት እማዬ ብላ ልታቅፋት ስትሄድ እንግዲህ ማህሌት በጣም ነበር ያስደነገጠቻት። ይህ ከዚህ ብላ በጣም ስትጮህባት አጋጣሚ ቅድስት ከኋላ ስለነበረች ያው አቅፋት ወደ ኩሽና ይዛት ሄዳለች። ይሄን ነገር ግን ማድረግ እንዳሌለባት ትዝ ያላት ቆይቶ ነው ማለት ነው ማህሌት። ምክንያቱም እያስመሰለች ካልሆነ እዛ ቤት መቆየት አትችልም። እስከ ዛሬም የቆየችው እንግዲህ የተመለሰችው ምሳሌ አባቴ መልሳት እዛ ብርድ እየመታት ነው፣ ጅብ እየበላት ነው እያለች እንግዲህ ምሳሌ በጣም በተደጋጋሚ ጊዜ አባቷን ስላስጨነቀችው ነበረ ማህሌት የመጣችው። በአሁን ጊዜ ደግሞ ምሳሌ ጀልባ ምሳሌ እንግዲህ ማህሌትን በጣም ጠልታታለች ማለት ነው። በጣም ነው የጠላቻት። ምክንያቱም ለቅድስት በጣም እያለቀሰች እንግዲህ ቅድስት በተደጋጋሚ ጊዜ ብሩኬን ለምን ሞገስን አታስጨንቀውም? ዛሬስ ቤት እመጣለሁ ያለ የነበረው ለምንድን ነው? ብሩን ሊሰጥህ ነው ወይ ገዛህ ወይ ብሩን ሊከፍልህ ነው ወይ እያለች እየጠየቀችው ነበረ። ብሩኬ ግን አላውቅም ለምን እንደሚመጣ ራሱ አላውቅም ግን ስላስቀየም ምናልባት ይቅርታ ሊጠይቀኝ ይመስለኛል ቢላትም ቅድስት ግን የእሱ ይቅርታ ላንተ ምንም አያደርግልም። ምሳሌ በአሁን ሰዓት በጣም እየደከማት ነው፣ እንቅልፍም እያበዛች ነው። እያየሃት አይደለ? ደግሞ ሰውነቷ ራሱ እኮ እያለቀ ነው።
ለምንድን ነው የማትፈጥነው እያለች ስትለው፣ ወይ አንቺ ልጅ እንደው ላልወለድሻት ልጅ እንደዚህ ሆንሽ ብትወልጃትማ እንዴት ልትሆኝ ነው ይላታል ማለት ነው። ብሩኬ ምንድን ነው የምትለው ጋሼ? እኔ እኮ ምሳሌን ከማህፀኔ አትውጣ አልወለዳት እንጂ ግን እኮ እኔ ራሴ ነኝ ያሳደግኳት። ስለዚህ መውለድ ብቻ ነው የቀረኝ እንጂ ምሳሌ ልጄ ናት ትለዋለች ማለት ነው ብሩኬ። አዎ ቅድስት ለምሳሌ ያላት ነገር ከእናት በላይ ነው ማለት ነው። በቃ በጣም ነው እንትን የምትለውና እንግዲህ ብሩኬም ያው በዛሬው ዕለት እንደቀረ ነግሯታል ማለት ነው ለማህሌት። ያው አልመጣም። ያልመጣበትን ምክንያት እንግዲህ ማህሌት እንዳትሄድ ወይንም ደግሞ እኔን ሳታስፈቅድ እዛ ቤት መምጣት የለብህም፣ ካሁን በኋላ እኔ የምልህን ብቻ ነው ማድረግ ያለብህ እያለች ሞገስን እያስፈራራችው ትገኛለች። ሞገስ ግን ያው በጣም በተደጋጋሚ ጊዜ እንደማይወዳት እንደሰለቸችው እየነገራት ቢሆንም ማህሌት ያው የሰው ክብር ምንም አይመስላትም። ሲጀምር ለክብሯ የምትጨነቅ ሴት አይደለችም ማህሌት። ማህሌት የሚያስጨንቃት የገንዘብ ነገር ብቻ ነው። በቃ ማህሌት ብርና ብር ማግኘትና እልህ ነው ያለባት ማለት ነው። ገንዘብ ለማግኘት የማታደርገው ነገር የለም። እና እንግዲህ በስተመጨረሻም እንግዲህ ኤፍራታ ወደ ብሩኬ ደውላ ነበረ ማለት ነው። እሱ ምንድን ነው ማህሌትና ሞገስ እንግዲህ በዛሬው ዕለት ያደረጓትን ሁላችሁም ታውቃላችሁ። በጣም ነው የምንጠላሽ፣ ለምን እዚህ መጣሽ? እኔና ሞገስ እንድንገናኝ አትፈልጊም አይደለ? ምን ሆነሽ ነው? ለምን ትጠይኛለሽ? እህቴ እኮ ነሽ እያለች ማህሌት እንግዲህ ካሁን በፊት ያሳለፈችውን በሙሉ ረስታ እህቷ ላይ እየሳቀች እና እየተሳለቀች ትገኛለች። ሞገስ አብሯት ሲስቅ እንግዲህ የወደዳትና ያፈቀራት መስሏት አንድ መውደቂያዋን እህቷን እንግዲህ በዛሬው ቀን አታታለች ማለት ነው ማህሌት። ካሁን በኋላ ማህሌት ብሩኬ ቢያበራት የት እንደምትቀመጥ ብቻ አናቅም። እንግዲህ በጣም የሚገርም ነገር ነው የሆነው የዛሬው ዕለት ማለት ነው። እንግዲህ በስተመጨረሻም ልትነግረው ወስናለች ማለት ነው ልጅቷ ማለት ነው። ብሩኬንም ጠርተው ብሩኬ ምን ሆነሽ ነው እንደዚህ እያፋጠንሽ የጠራሽኝ? በሰላም ነው ወይ ችግር አለ እንዴ ሲላት አይ ናና ሁሉንም ነገር የምነግርህ ይሆናል። የት ነው ያለው? ካልሆነ እኔ ያለበት ቦታ ድረስ ልመጣ እችላለሁ። እስካሁን ያለብህን ችግር ሊፈታልህ የሚችል ነገር ነው የምነግርህ። ስለዚህ መገናኘት ይኖርብናል፣ በስልክ አይደለም ብለው ብሩኬም እንግዲህ አይ እኔ ወዳለሁበት ቦታ ሳይሆን እኔ ያለሽበት ድረስ እመጣለሁ ብሎ ተገናኝተዋል ማለት ነው። እንግዲህ ኤፍራታም ሁሉንም ነገር ለመናገር ወስና እንግዲህ እየነገረችው ነበረ። ብሩኬ መረጋጋት አለብህ። አሁን የምነግርህን ነገር ልታምነው አትችልም፣ ከቁጥጥር ውጭ ሊሆን ይችላል። ስለዚህ መጀመሪያ ተረጋጋ ብትለው በጣም የሚያስፈራና የሚያስደነግጥ ነገር ነው ብትለውም ኤፍራታ እመኚኝ እኔ እስካሁን ከደረሰብኝ በላይ ካሁን በኋላ ይደርስብኛል ብዬ አላስብም። ምክንያቱም ምንም አይነት ነገር ብትነግሪኝ እኔ እስካሁን ከደረሰብኝ ነገር ሊበልጥ አይችልም። ስለዚህ መናገር ትችያለሽ ብሏት እንግዲህ እሺ ተረጋጋ ስትለው ይሄው ተረጋግቻለሁ፣ አሁን ያለ ንገሪኝ፣ ምንድን ነው ልትነግሪኝ ያሰብሽው ሲላት ብሩኬ እንግዲህ ብታምነኝ ላንተ ነው ጥሩነቱ፣ ካላመንከኝ ደግሞ እኔን አይጸጽተኝም በማለት እንግዲህ ሞገስና ማህሌት ከእሱ ጋር በሱ ላይ እየተጫወቱ እንደሆነ እንዲሁም ደግሞ ከኋላው እንግዲህ እያላገጡበት እንደሆነ ስትነግረው ምን እያልሽ ነው አልገባኝም እያላት ነው ማለት ነው ያለቀው። ብሩኬ እንግዲህ ከአሁን በፊትም ነግረሽ ነበረ፣ ግን ውሸት ነው የሆነው። ስለዚህ አሁን የምትነግረኝን ነገር እንዴት አምንሻለሁ ቢላትም ይህንን ማመን ያለማመን ያንተ ፋንታ ነው ብለዋለች። እንግዲህ ብሩኬ ከነቃ ከዚህ ወዲያ ምንም አይነት መረጃ ለሱ ሊቀርብለት አይችልም። ምክንያቱም ከአሁን በፊትም እንግዲህ ቅድስት ሞገስን ቶ ሞገስ አይሆንም፣ ሞገስን አትመን፣ በዙሪያ ያሉ ሰዎች ጥሩ አይደሉም እያለች በጣም የተለያየ እንግዲህ የማንቂያ ደውል እየነገረችው ነበረ። ብሩኬ ግን ምን እያልሽ ነው? ለምን ግልጽ አትነግሪኝም? እያለ ግዴታ ተጽፎ በቃ ከላይ እንደዚህ ነው ተብሎ እስከሚነገረው እየጠበቀ ነበረ ማለት ነው። ዛሬ ደግሞ ኤፍራታ ቀጥታ ሄዳ እውነቱን ነግረዋለች። ከዚህ በኋላ እንግዲህ ስራው የሚሆነው የብሩኬ ነው ማለት ነው። ምሳሌንም እንግዲህ ማሳከም ካለበት ያለውን ገንዘብ ይዞ የቀረውን ደግሞ ፈጣሪን እየለመነ ከተለያዩ ሰዎች ላይ መፈለግ ይችላል እንጂ የምሳሌን ሕክምና በሞገስ በኩል እንደማይሳካ እንዲሁም ደግሞ ማህሌት ካሁን በኋላ ለእሷ ምንም አይነት ርህራሄ እንዳይኖረው እንግዲህ በዛሬው ንዴቷ ላይ ነግራታለች።
ማህሌት እንግዲህ ነገሮችን ስታደርግ ከኋላዬ ምንም ይመጣል ብላ አታስብም። እስካሁንም ያለው ክፍል ላይ ተመልክታችኋት ከሆነ ከፊት ለፊቱ ያለውን ነው እንጂ ከኋላዋ ምንም አታስብም ማለት ነው። እንግዲህ ዛሬም ያደረገችው ነገር ይሄ ነው። አንደኛ መጀመሪያ እያስመሰለች ነበረ። ጠዋት ላይ ታችኋት ከሆነ እንዲወዱ ማድረግ አለብኝ፣ ኤፍራታንም ምሳሌንም ሆነ ቅድስትን መቅረብ አለብኝ ብላ እንግዲህ በጠዋት ተነስታ ቁርስ እየሰራች የበፊቷ ማህሌት የምታስለቅስሽ የምትበድልሽ ማህሌት የለችም፣ ይቺ አዲሷ ማህሌት ናት፣ እናትሽ ነኝ እያለች ምሳሌንም እያባበለቻት ምሳሌም ተቀብሏት ነበረ። ማታ ላይ ደግሞ እንግዲህ ሁሉንም አበላሽተው ምሳሌ ካሁን በኋላ ማህሌት የምትባል ሴት እዚህ ቤት ውስጥ እንድትኖር አልፈልግም ብላ እንግዲህ የመጨረሻ ውሳኔዋን ለቅድስት ነግራታለች። ቅድስትም እንግዲህ አንቺ ምሳሌ የማትወዳት ማህሌት እዚህ ቤት ስንት ቀን እንደምታድር ለማየት ነው የጓጓሁት እያለች ነበረ ማለት ነው። በሌላ በኩል ደግሞ የሰራችው ስህተት እንግዲህ ኤፍራታ ላይ ያንን ነገር ማድረግ አልነበረባትም። እንደ እድሜዋ እንኳን እንዲረዝም ብትፈልግ ማለት ነው። እውነት ሞገስ በጣም የመሞቻሽን ጊዜ እያፋጠንሽ ነው እያላት ነበረ። በጣም እውነት ነው የተናገረው። በነገራችን ላይ ማህሌት የሆነ ነገር ብትሆን ሞገስን ይዛ ነው እንጂ ብቻዋን አይደለም። ምክንያቱም ያው በእሱ ሀሳብ ቢሆንም ሞገስም እዚህ ነገር ላይ ሙሉ በሙሉ እጁ አለበት ማለት ነው። እንግዲህ ብሩኬም ሊወስን እንደሚችል ሁላችንም እንግዲህ መጨረሻ ላይ ወይንም ደግሞ በቀጣይ ክፍል የምናየው ነው የሚሆነው። እንግዲህ ውድና የተከበራችሁ የቻናሌ ቤተሰቦች ዛሬ ይዤላችሁ የመጣሁት ይሄን ነበረ። ኤፍራታ ያስደስታቻችሁ ካላችሁ በዛሬው ዕለት ኤፍራታ wow ቀጥይበት፣ ይሄ አመለካከትሽ ነው ጥሩ ደረጃ ላይ ሊያደርስሽ የሚችለው እያላችሁ እንግዲህ ቀጥይበት እያላችሁ ጻፉልኝ። እኔ በዛሬው ዕለት ኤፍራታ wow ነው ያስባለችኝ። በጣም ነው ያስደነገጠችኝም ያስደሰተችኝም በጣም ነው የወደድኳት። እንግዲህ አንዳንድ መጥፎ ሰዎች ወደ ጥሩነት ሲቀየሩ እኮ አያድርስ ነው እንግዲህ እንደዚህ አድርገዋለች። በማህሌት መመለስም እንግዲህ ቅድስት በጣም ከፍቷት ነበረ። ምክንያቱም ብሩኬን እሷም ስለነበረ ያው ልትመለስ ነው ወይ ብላ ከፍቷት ነበረ። እንግዲህ ቅድስትም ተሳክቶላታል ማለት ነው። በሶስት መረጃ አንዱ በኤፍራታ በምሳሌ እንዲሁም በራሷ ቅድስት እንግዲህ ዛሬ አሸናፊ ሆናለች ማለት ነው። በጣም ነው ደስ የሚለው። የወደዳችሁት ካላችሁ የዛሬው ክፍል ደስ ብሎናል እያለች comment ላይ ጻፉ። Bye.